የሰላም ካቶሊክ ቲቪ እና የዚህ የጥያቄና መልስ ውድድር ተመልካቾቻችን፣ በሀገር ውስጥም ሆነ በውጭ ያላችሁ ካቶሊካውያን በሙሉ እንደምን አላችሁ? እንደምን ሰንብታችኋል? ሰላም፣ ጤና፣ ፍቅር፣ አንድነት ይሁንላችሁ እያልን ሰላምታ እናቀርባለን። ይህ በሰላም ካቶሊክ ቲቪ እየተዘጋጀ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ነኝ። በመጀመሪያው ክፍል ምዕራፍ 5 በማህበራት መካከል የተደረገውን የመጀመሪያ ክፍል ውድድር አስቃኝተናችሁ ነበር። በዚህ በሁለተኛው ክፍል በተመሳሳይ ከማህበራት የመጡ ተወዳዳሪዎች አሉ። እነማን ናቸው? ከየትኛው ማህበር መጡ? ስሞቻቸውንና ማህበራቶቻቸውን ያስተዋውቁንና ወደ ጥያቄዎቹ ሂደት እናልፋለን። እንተዋወቅ። ማን እንበል?
ስንታየው መሶሬ እባላለሁ። ከቅዱስ ዮሴፍ አዳማ ቁምስና የወካሰ አባል።
ንጋቱ አዲሴ እባላለሁ ከወካሰ።
ሳሙኤል ምስጋኑ እባላለሁ ከደብረ ብርሃን ቁስቋም ማርያም IMSS።
ሳሙኤል ማቴዎስ ይባላለሁ ከደብረ ብርሃን IMSS።
አንድ ጊዜ ሞራል እንስጣቸው። ሞራል። እንግዲህ በዚህ ዙር ያዘጋጀንላችሁ ጥያቄዎች ከትንቢተ ዮናስና ከሐዋርያት ሥራ የምርጫና የእውነት ሐሰት ጥያቄዎች ሲሆኑ ከመጽሐፍ ቅዱስ የጠቅላላ እውቀትና ከቤተ ክርስቲያን አካባቢም ካሉ ልዩ ልዩ የተውጣጡ የጠቅላላ እውቀት ጥያቄዎችን አዘጋጅተናል ማለት ነው። ለምርጫና ለእውነት ሐሰት 25 25 ሰከንድን የምንሰጥ ሲሆን ለጠቅላላ እውቀትና ለመጽሐፍ ቅዱስ ጥያቄዎች ደግሞ አንዳንድ ደቂቃ የምንሰጣችሁ ይሆናል። በዚህ መሰረት ወደ ጥያቄዎቻችን እናልፋለን። ጥያቄ ቁጥር ጥያቄ ቁጥር 4 የሐዋርያት ሥራ ጥያቄ እንዲህ ይላል።
4።
ጴጥሮስ ከዮሐንስ ጋር ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ያለው ሰው ምን አይነት ሰው ነበረ? ሀ አይነ ስውር፣ ለ ሽባ፣ ሐመሩሃ አንካሳ።
አምሯ አንካሳ።
ሐመሩሃ አንካሳ በትክክል ተመልሷል። አንካሳ ሰው ነበር። ይህ በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ እስከ 6 ባለው ክፍል የምናገኘው ክፍል ነው። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ቀጣይ ጥያቄ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 እንዲህ ይላል። ደቀ መዛሙርት በመንፈስ ቅዱስ ተሞልተው በልሳኖቻቸው ሲናገሩ የሰሟቸው ሰዎች ምን ብለው አፌዙባቸው? ሀ ብኤልዘቡል አድሮባቸው መሆን አለበት። ለ ጉሽ የወይን ጠጅ ጠግበዋል። ሐመሩሃ ከገሊላ የመጡ የገጠር ሰዎች ናቸው አሏቸው።
ለጉሽ ወይን ጠጅ ጠግበዋል አሉ።
ለ የጉሽ የወይን ጠጅ ጠግበዋል አሉ። በትክክል ተመልሷል። በትክክል። ይሄ በሐዋርያት ሥራ ምዕራፍ 2 ቁጥር 11 ላይ የምናገኘው ክፍል ነው። ሙሉ ነጥብ የሚያሰጥ ይሆናል። ወደ ቀጣይ ጥያቄ እንሻገራለን። ጥያቄ ቁጥር ጥያቄ ቁጥር 3 ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ የተባለው ማንን ነው?
3።
ሀ ኢሳይያስ፣ ለ ዳዊት፣ ሐመሩሃ ሙሴ።
መልሱ ለ ነው።
መልሱ ለ ነው። እሺ፣ በአራት ነጥብ አይደለ? ሞራል ሞራል ያስፈልጋል። በእርግጠኝነት የተመለሰ መልስ ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 29 ላይ የምናገኘው ዳዊት የሚለው ነው ማለት ነው ምላሹ። ወደ ቀጣይ ጥያቄ እናልፋለን። ጥያቄ ቁጥር 1።
1።
በበዓለ 50 ቀን መንፈስ ቅዱስ በደቀ መዛሙርት ላይ በወረደ ጊዜ ያልሆነው የቱ ነው? ሀ ከሰማይ ድምፅ ወጣ፣ ለ በሌሎች ልሳኖች ተናገሩ፣ ሐመሩሃ ትንቢት ተናገሩ።
ትንቢት ተናገሩ ሐመሩ
ሐመሩሃ ትንቢት ተናገሩ። በትክክል ተመልሷል። ሙሉ ነጥብ ያሰጣል። በትክክል ተመልሷል። ይህ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ የምናገኘው ጥያቄ ነው። የመጀመሪያውን የግብረ ሐዋርያት ጥያቄዎች በምርጫ መልክ የተሰናዱትን አቀረብንላቸው፣ ምላሾቻቸውን ሰጡ። ወደ ቀጣዩ ክፍል ወደ ትንቢተ ዮናስ የምናልፍ ይሆናል። ትንቢተ ዮናስ በእውነት ሐሰት መልኩ የተደራጀ ጥያቄ ነው። ጥያቄ ቁጥር እንምረጥና እናልፋለን።
1።
ጥያቄ ቁጥር 1። ዮናስ የነበረባት መርከብ ውስጥ የነበሩት መርከበኞች በፈሩ ጊዜ እያንዳንዱ ወደ አምላኩ ሲጮህ፣ ዮናስ ደግሞ ጸሎቱን ይመራ ነበር። እውነት ሐሰት?
ሐሰት።
በትክክል ተመልሷል። ሐሰት ነው ምላሹ። ምክንያቱ ደግሞ ምንድን ነው? ዮናስ በመርከቡ በኋለኛው ክፍል ወርዶ በከባድ እንቅልፍ ውስጥ ተኝቶ ስለነበረ ነው። ይህንን በትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ የምናገኘው ክፍል ነው ማለት ነው። ቀጣይ ጥያቄ፣ ጥያቄ ቁጥር ጥያቄ ቁጥር 3።
3።
ሞገዱ እየበረታ ሲሄድ ዮናስ ወደ ባህር እንዲጣል ሐሳብ ያቀረበው ራሱ ዮናስ ነበር። እውነት ሐሰት?
ሐሰት።
አልተመለሰም። ምላሹ እውነት ስለሆነ ነው። ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ ባሉት ጊዜ እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይላችኋል አላቸው። ይህንን በትንቢተ ዮናስ ምዕራፍ 1 ከቁጥር 12 ጀምሮ የምናገኘውን ቀጣይ ጥያቄን እንመለከታለን።
ጥያቄ ቁጥር 2።
ጥያቄ ቁጥር 2። ዮናስ የገባበት መርከብ ወጀብ ባናወጣት ጊዜ መርከበኞቹ ከአምላኩ ፍቃድ ውጪ የሆነውን ሰው መኖሩን ለይተው ዮናስን ወዲያውኑ ወደ ባህር ወረወሩት። እውነት ሐሰት?
ሐሰት።
ሐሰት። በትክክል ተመልሷል። ሐሰት ነው። ሙሉ ነጥብ የሚያስገኝ ይሆናል። ምክንያቱም መርከበኞቹ በዛ ሰዓት ፈሩ፣ እያንዳንዱም ወደ አምላኩ ጮሁ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። ይሄ በትንቢተ ዮናስ ምዕራፍ 1 ከቁጥር 5 ጀምሮ የምናገኘው ክፍል ነው ማለት ነው። እሺ፣ ቀጣይና የመጨረሻው የትንቢተ ዮናስ ጥያቄ፣ ጥያቄ ቁጥር 4። በመርከቡ በታላቅ ማዕበል ሲናወጡ የነበሩት ሰዎች ዮናስን ወደ ባህሩ ለመወርወር በፍጥነት ተስማሙ። እውነት ሐሰት?
ሐሰት።
ሐሰት። በትክክል ተመልሷል። ሞራል ያስፈልጋል። ሞራል። በቀደመው ጥያቄ በተነጋገርነው መሰረት ይህን ክፋት የመጣባችሁ በእኔ ምክንያት ነው ካላቸው በኋላ ምን አደረጉ? ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና መሻገር አልቻሉም። ስለዚህ ወዲያው ተስማምተው ሳይሆን ሞክረው ጥረት አድርገው ነበረ ማለት ነው። ሐሰት ነው። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ግብረ ሐዋርያትና በትንቢተ ዮናስ በምርጫና በእውነት ሐሰት ያቀረብንላችሁ ጥያቄዎች የሚከተሉትን ያያችኋቸውን ይመስሉ ነበር። ከዚህ በኋላ በመጽሐፍ ቅዱስና በጠቅላላ እውቀት ጥያቄዎች ካፍታ ቆይታ በኋላ ተመልሰን እንገናኛለን። በየቤታችሁ በቴሌቪዥን መስኮቶቻችሁ ይህንን ፕሮግራም የምትከታተሉ ተመልካቾቻችን ምን ያህሎቹን ጥያቄዎች መለሳችሁ? ምን ያህሎቹስ ለመመለስ ከበዷችሁ? ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
እና ክቡራት ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። በዚህ ክፍል በመጽሐፍ ቅዱስና በጠቅላላ እውቀት የተዘጋጁ ጥያቄዎችን ለተወዳዳሪዎች የምናቀርብ ይሆናል። ወደ ጥያቄዎቹ ከማለፋችን በፊት ተሳታፊዎቻችን የተለያዩ ማህበራቶችን ወክለው እዚህ ተገኝተዋል። ማህበራቶቻቸው በምን ዙሪያ ላይ ይሰራሉ? የት የት ይገኛሉ? የተወሰነ ማብራሪያ ይሰጡናል።
ወካሰ እንቅስቃሴ ይባላል። ወካሰ እንቅስቃሴ በቤልጂየም ሀገር በካርዲናል ጆሴፍ ካርዳይም የተመሰረተ በ1925 ሲሆን የእንቅስቃሴው ዋናው ዓላማው በወጣቶች ላይ የሚሰራ ነው። ወካሰ ወጣት ካቶሊክ ሰራተኞች እንቅስቃሴ ሲሆን ዓላማውን ይዞ የሚንቀሳቀሰው በህይወት ምርመራ ላይ ነው። Review of Life ይባላል። ይህም see, judge and act፣ ይህም ማለት ማየት፣ ማመዛዘንና እርምጃ መውሰድ ሲሆን በቁምስናችን ይህ እንቅስቃሴ በጥሩ ሁኔታ ላይ እየተንቀሳቀሰ ሲገኝ እንዲሁም በተለያዩ ቁምስናዎች ላይ እንቅስቃሴው ይገኛል።
እናመሰግናለን። አንድ ጊዜ ሞራል እንስጣቸው። ወደ ቀጣዮቹ ጥያቄዎች የምንሻገር ይሆናል። የመጽሐፍ ቅዱስ ጥያቄ። ይህንን የመጽሐፍ ቅዱስ ጥያቄ ለቡድኑ አንዳንድ ጥያቄ የሚደርሳችሁ ነው የሚሆነው። በጋራ መጽሐፍ ቅዱሳችሁን ገልጣችሁ አንብባችሁ ተጠቅማችሁ መመለስ የምትችሏቸው ጥያቄዎች ይሆናሉ። አንዳንድ ጥያቄ ደርሰናል። ጥያቄ ቁጥር እንመርጣለን ማለት ነው።
2።
ጥያቄ ቁጥር 2። ሙሴ የከነዓንን ምድር እንዲሰልሉ የላካቸው ሰላዮችን የመሩ እነማን ነበሩ? ሰዓት አልቋል። ካሌብና ኢያሱ ናቸው። በዘሁልቅ ምዕራፍ 13 ከቁጥር 1 እስከ 33 ባለው ክፍል ላይ ነው የሚገኘው። ቀጣይ ጥያቄ፣ ጥያቄ ቁጥር 1። የተራራው ስብከት የትኛው የመጽሐፍ ቅዱስ ክፍል ውስጥ ይገኛል? የተራራው ስብከት የትኛው የመጽሐፍ ቅዱስ ክፍል ውስጥ ይገኛል?
ማቴዎስ ወንጌል።
ማቴዎስ ወንጌል ምን? እሺ፣ ሰዓት አልቋል። አልተመለሰም። ምላሹን እንመለከታለን። ምላሹ ይህንን ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ከ7 እስከ 29። ወደ ቀጣዮቹ ጥያቄዎች እንሻገራለን። በተመሳሳይ የመጽሐፍ ቅዱስ ጥያቄ የመጨረሻዋ ጥያቄ ነች። ይሄ ጥያቄ አንድ የመጽሐፍ ቅዱስ ክፍል እንጠቁማችኋለን። ያንን የመጽሐፍ ቅዱስ ክፍል ከመጽሐፍ ቅዱሳችሁ ፈልጎ ማግኘትና የሚገኝበትን ክፍል መጠቆም ይሆናል ማለት ነው። ቀድሞ ያገኘ ነጥቡን የሚወስድ ይሆናል ማለት ነው። ወደ ጥያቄው እናልፋለን። ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በጎ ነገርን የሚሰራ የለም፣ የሚያስተውል እግዚአብሔርንም የሚፈልግ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉም አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድም እንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ይህ ክፍል የት ይገኛል? ፈልጋችሁ አሳውቁን።
መዝሙረ ዳዊት ምዕራፍ 5 ቁጥር 10።
መዝሙረ ዳዊት ምዕራፍ 5 ቁጥር 10። ምላሹ መዝሙረ ዳዊት ምዕራፍ 14 የሚል ነው ማለት ነው። መዝሙረ ዳዊት የምትለዋ ተሞክራለች፣ ምዕራፉ ግን ትክክለኛ አይደለም ማለት ነው። ይሄኛው ማህበር ማን ይባላል? እንተዋወቅ።
IMSS International Movement of Catholic Student ማለት ነው። ዓለም አቀፍ የካቶሊክ ተማሪዎች እንቅስቃሴ ማለት ነው። ያው ይህ ማህበር አብዛኛው አባል የሚሆነው የከፍተኛ ተቋም ተማሪ፣ ኮሌጅም ዩኒቨርሲቲ የሚማር ተማሪ ማለት ነው። ከቤተ ክርስቲያኑ ጋር ሆኖ ከአባሉ ጋር አባላቱ ጋር አንድ ሆኖ የተለያዩ መንፈሳዊ እንቅስቃሴዎችን አብረው ያደርጋሉ ማለት ነው።
በመጨረሻው ክፍል የጠቅላላ እውቀት ጥያቄዎችን የምናቀርብላችሁ ይሆናል። እነዚህም በሁለት ክፍል ተከፋፍለው ይቀርባሉ። የመጀመሪያው ወዳጆቻችሁ፣ ጓደኞቻችሁ፣ የማህበር አባላቶቻችሁ ጋር በስልኮቻችሁ ደውላችሁ ጠይቃችሁ መረጃ ማግኘትና መመለስ የምትችሉበት ክፍል ነው። በሁለተኛው ክፍል መዝሙር እናስደምጣችኋለን። የቀሪውን ክፍል መጨረስ ይሆናል ማለት ነው። ስለዚህ እያንዳንዱ ቡድን አንዳንድ ጥያቄ ደርሰዋል። በዛ መሰረት እንመልሳለን ማለት ነው። ጥያቄ ቁጥር ጥያቄ ቁጥር 2።
2።
ከ1965 እስከ 1978 የኢትዮጵያ ካቶሊክ ጳጳሳት ጉባኤ ጠቅላይ ጽሕፈት ቤትን በጠቅላይ ጸሐፊነት መርተዋል። በሀገራችን የጦርነትና የድርቅ ዘመን የካቶሊካዊት ቤተክርስቲያን እጅ ሆነው የኢትዮጵያን ሕዝብ በታላቅ መሯሯጥ ከሲአርኤስ እና ሌሎች ግብረሰናይ ድርጅቶች ጋር በማሳተፍ አገልግለዋል። እኚህ አባት ማን ናቸው?
Hello አባ።
አቤት።
በድጋሚ መተናል።
ንጌ።
ጥያቄ ልንጠይቅ።
እንደገና ላስበላ። እሺ፣ ጠይቀኝ።
ከ1956 ከ1965 እስከ 1978 የኢትዮጵያ ካቶሊካዊ ጳጳስ ጉባኤ ጠቅላይ ጽሕፈት ቤት በጠቅላይ ጸሐፊነት መርተዋል።
65።
በሀገራችንም የጦርነትና የድርቅ ዘመን የካቶሊክ ቤተክርስቲያን እጅ ሆነው የኢትዮጵያን ሕዝብ በታላቅ መሯሯጥ ከሲአርኤስ እና ሌሎች ግብረሰናይ ድርጅቶች ጋር በማሳተፍ አገልግለዋል። እኚህ አባት ማን ናቸው?
በቅርብ አርፈዋል። ሰሞኑ እንዳው ዜና ነበር። ስማቸው እስጢፋኖስ ተድላ መሰለኝ። አባ እስጢፋኖስ ተድላ።
አባ እስጢፋኖስ ተድላ።
ተድላ፣ yeah።
እሺ፣ እናመሰግናለን።
እሺ።
እሺ።
እሺ፣ አባ እስጢፋኖስ ተድላ የሚል ምላሽ ሰጥተዋችኋል። አባ፣ የእናንተስ ምላሽ ተመሳሳይ ነው? ተስማምታችኋል? መቀየር ከፈለጋችሁ ትችላላችሁ።
አዎ።
ተስማምታችኋል። እሺ፣ ምላሹ ክቡር አባ እስጢፋኖስ ተድላ የሚል ነው። በትክክል ተመልሷል። እንግዲህ የደወለላቸው አባ በባለፈው ክፍል ደውሎ የጠየቃቸው አባ ስለነበሩ በዚህኛውም ዙር ላስበላ ወይ ብለው ጠይቀው ነበረ። ማን ናቸው? አባ ማን ናቸው?
አባ ማን ናቸው?
አባ ጳውሎስ።
ቆሞስ ናቸው። እሺ፣ ስለዚህ እሳቸውንም በደንብ አመስግኑልን። እጅግ አድርገን እናመሰግናለን። በትክክል ተመልሷል። ወደ ቀጣዩ ጥያቄ እናልፋለን። ጠቅላላ እውቀት ጥያቄ ቁጥር 1፣ የላዛርስት ካቶሊካዊ ገዳም ማህበር መቼ፣ በማን፣ የት ተመሰረተ?
ሄሎ ሄሎ፣ አድርስ እንዴት ነው? ከካቶሊክ ቲቪ ጥያቄና መልስ ውድድር ነው የምደውልልህ። የላዛሪስት ካቶሊካዊት ገዳም ማህበር መቼ በማንና የት ተመሰረተ የሚለው። የላዛሪስት ካቶሊካዊት ገዳም፣ የላዛሪስት ካቶሊካዊት ገዳም መቼ ተመሰረተ? መቼ ተመሰረተ?
ተቋርጧል። የተደወለለት ሰው አልመለሰም። ሰዓታችሁ እያለቀ ነው። በራሳችሁም ቢሆን ሞክሩ።
ሄሎ ደግነ፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ። ከካቶሊክ ሰላም ቲቪ ነው እንትን የሚደውልልህ።
እሺ።
የላዛሪስት ካቶሊክ ገዳም ማህበር መቼ በማን የት ተመሰረተ የሚለው ነው ጥያቄ።
አቤት አቤት።
የላዛሪስት ካቶሊክ ገዳም
እሺ።
ገዳም ማህበር መቼ በማን የት ተመሰረተ?
ናዛሪስት?
አ።
ጊዜው ጠኛ አይደለሁም።
እሺ።
ሌላ የለም።
እሺ፣ አመሰግናለሁ።
በቀጣይ ዙር ሌላ ጥያቄ። ምላሹ የሚከተለውን ይመስላል። በፈረንጆች አቆጣጠር በ1625 በፈረንሳይ ሀገር በዋናዋ ከተማ ፓሪስ ከተማ ውስጥ ቪንሰንት ዴፖል በተባለው ቅዱስ የተመሰረተ ነበረ ማለት ነው። ቢያንስ መስራቹን ትገምታላችሁ ብዬ ጠርጥሬ ነበረ። አልተመለሰም። ወደ መዝሙር ጥያቄዎች እናልፋለን። የመዝሙር ጥያቄ አንድ አንድ ይደርሳችኋል። መዝሙር በዜማ እናስደምጣችኋለን። የሚቀረውን ክፍል መሙላት ይሆናል ማለት ነው። ስለዚህ መዝሙሩን አድምጣችሁ ምላሹ ምን እንደሆነ ትነግሩናላችሁ። ጥያቄ ቁጥር
2።
ጥያቄ ቁጥር 2።
አውቀዋለሁ ክንዱ የለም የሚሳነው፣ አምናለው ይችላል ችግር ሊሽር፣ ከቶ አላፈርኩም።
የቀረው ክፍል ሁለት መስመር ምንድን ነው መልሱ?
ኮራኝ በአምላኬ ሁሉን አስተካክላለሁ። ከቶም አላፈርኩም አየሁት አስችለው፣ ኮራሁኝ በአምላኬ ሁሉን አስተካክለው።
ከዛ
መሰነ
ጮክ ብላችሁ አብራችሁ ትበሉ።
ይችላል ችግርን ይሽራል። ከቶ አላፈርኩም አየሁት አስችለው።
ኮራሁኝ በአምላኬ ሁሉን አስተካክሎ ሰመረና ስለቴ አንደበቴ ተፈታ።
ሰመረና ጸሎቴ። አዎ፣ በትክክል ተመልሷል። እሺ፣ ይሄ በትክክል የተመለሰ ጥያቄ ነው። ሙሉ ነጥብ የሚያሰጥ ይሆናል። ወደ ቀጣዩ የመዝሙር ጥያቄ እናልፋለን። ጥያቄ ቁጥር 1።
አንተ ሁሉን አዋቂ ነህ፣ ለዘላለም ስምህ ይባረክ። በስራ ሰው ታስመካለህ፣
በስራ ሰው
እስቲ ጮክ ብላችሁ አብራችሁ ድገሙት።
ረዳት ባለሙያ አትሻም፣ አንተ እኮ ሁሉን አዋቂ ነህ፣ ለዘላለም ስምህ ይባረክ። በስራ ሰው ታስመካለህ፣
በስራ ሰው ታስመካለህ።
እሺ፣ እንሰማለን።
ዛሬ ምነካው አትባል፣ በምትሰራው አትከሰስ፣ እግዚአብሔር ማንም ያውቅሃል፣ እግዚአብሔር ማንም ያውቅሃል። ረዳት ባለሙያ አትሻም፣ አንተ እኮ ሁሉን አዋቂ ነህ፣ ለዘላለም ስምህ ይባረክ። በስራ ሰው ታስመካለህ። ረዳት ባለሙያ አትሻም፣ አንተ እኮ ሁሉ አዋቂ ነህ፣ ለዘላለም ስምህ ይባረክ። በስራ ሰው ታስመካለህ፣ በስራ ሰው ታስመካለህ። ለታላቅነት እንከን አይወጣል፣ ማንም ባንተ አይማረርብህ። በቅን ትገዛለህ፣ በቅን ትፈርዳለህ፣ ለክብር ለመጣው መች አንተ ታንሳለህ።
ክቡራንና ክቡራት ተመልካቾቻችን፣ ተወዳዳሪዎቻችን ለቀረበላቸው ጥያቄዎች የሰጧቸውን ምላሾች ባያችሁት መልክ የተከታተልነው ነበር። እናንተስ በቤታችሁ ሆናችሁ በየቴሌቪዥን መስኮቶቻችሁ ምን ያክሎቹን ጥያቄዎች መለሳችሁ? ጠቅላላ እውቀት፣ የመዝሙር እንዲሁም የትንቢተ ዮናስና የሐዋርያት ሥራ ጥያቄዎች ነበሩ። ይህንን ፕሮግራም ወደ እናንተ ሳስተላልፍላችሁ የቆየሁት እኔ ፋሲካ ተስፋዬ ነበርኩ። ውጤታቸው ምን ይመስላል የሚለውን ካፍታ ቆይታ በኋላ ይዘን እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ከውጤት ጋር ተመልሰናል። በስመ ሞክሼዎቹ ሳሙኤልና ሳሙኤል የተወከለው IMCS ቡድን 7 ነጥቦችን አምጥቷል። ሞራል እንስጣቸው። እንዲሁም በስንታየውና በንጋቱ የተወከለው የወካሰ ቡድን 10 ነጥብ አምጥቷል። ሞራል ለነሱም። ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው በሰላም ካቶሊክ ቴሌቪዥን። ይህንን ፕሮግራም ወደ እናንተ ሳደርስ የቆየሁት እኔ ፋሲካ ተስፋዬ ነበርኩኝ። በቀጣይ በሌሎች ተወዳዳሪዎች ከሌሎች ጥያቄዎች ጋር እስክንገናኝ ቸር እንሰንብት። መልካም ቆይታ። እናመሰግናለን።